السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ ይሄ ነገር አብዛኞቻችሁን ያጋጥማችኋል ብዬ አስባለሁ። ዱዓ ታደርጋላችሁ፣ የሆነን ነገር ታልሙና ዱዓ ታደርጋላችሁ፣ ያ ነገር አይሳካላችሁም። የሆነን ነገር ትፈልጉና ትለፉለታላችሁ፣ ያን ነገር አታገኙትም፣ አታሳኩትም። ምክንያቱም ይሄን ያልኩበት ምክንያት በጣም ብዙ ወንድሞችና እህቶች እኔ ጋር ይመጣሉ። ወንድም ሙዓዝ፣ ዱዓ እናደርጋለን፣ አይሳካልንም፣ እንትን እንላለን፣ ምንም በቃ እንለፋለታለን፣ ያ ነገር አናገኘውም የሚል ነገር ይነገረኛል። ብዙ ጊዜ መልስ የሚሆነው አንድ ነው። እሱም ምንድን ነው? አላህ ስብሓነሁ ወተዓላ ዱዓን ሲቀበል በሶስት አድርጎ ነው። ማለትም በዱንያ ላይ ተቀብሎ ሊሞላላችሁ ይችላል ያን ነገር፣ ወይ ደግሞ ሊያሳካላችሁ ይችላል አላማችሁን። ሁለተኛ ደግሞ የሚመጣባችሁን ችግር ይገፍላችኋል በዚያ ዱዓችሁ። ተግባባን? ስጠን እያላችሁ ያላችሁትን እናንተ ሳታስቡት የሚመጣባችሁን በላ እየመለሰላችሁ ይሆናል። ሶስተኛ ነገር ደግሞ ለአኺራ አላህ ያስቀምጥላችሁ ይሆናል። በተለይ በተለይ አሁን ዱዓ ያደረግከው ነገር፣ ያደረግሽው ነገር የሚጎዳህ የሚጎዳሽ ነገር ቢሆን ምን ታውቂያለሽ፣ ምን ታውቃለህ የሚል መልስ ነው መልስላቸው። አብዛኛውን ጊዜ የሚያጋጥመኝን መልስ ልንገራችሁ። እውነት ብለሃል የሚል መልስ ያጋጥመኛል። ብዙ ጊዜ እውነት ብለሃል የሚለው መልስ ለመቀበል ብቻ አይደለም፣ የሆነ ሶስት ነጥብ አላት መጨረሻ ላይ። እውነት ብለሃል ግን የሚል ነገር አለ ማለት ነው። ግኗን ፊት ለፊት አያወጧትም። ችግር የለብኝም፣ እውነት ብለሃል ካሉ ኸላስ ጨርሼ ነው የሚሄደው፣ ተቀብለዋል በሚል ማለት ነው። አንዳንድ ወንድሞችና እህቶች ግን ወላሂ ልክ ነው ያልከው፣ እውነትም ያ ነገር መጥፊያዬ ቢሆንስ፣ እውነትም ያ ነገር የሚጎዳኝ ቢሆንስ፣ አላህ ከዚያ ነገር እየጠበቀኝ ቢሆንስ የሚል ነገር ይመልሱልኛል። ዛሬ አንድ ምሳሌ ላምጣላችሁ። ይህን ምሳሌ እንደ አጋጣሚ እዚሁ ቲክቶክ ላይ ነው ያገኘሁት። ይህንን ግለሰብ አላውቀውም ከዚህ በፊት፣ ድንገት ነው ይሄን ነገር ያየሁት ማለት ነው። ዜናው ተሰራጭቶ ነው ያየሁት። ስሙ ኢብራሂም ከማቾ ይባላል። ኢብራሂም ከማቾ ጂም ቤት ነው የሚያሰራው፣ ስፖርተኛ ነው። ያው ሰውነቱን ትመለከታላችሁ፣ ጠብደል ነው። በጣም በጣም ቅርጹ በጣም የሚያምር ውብ የሆነ ልጅ ነው። እንደምትመለከቱት ነው ያው physical ኡ። እና ይህ ልጅ ስራ ይሰራ ነበር። ያን የሚሰራውን ስራ የሚያገኘውን ገንዘብ እንዳለ አጠራቅሞ የሆነ ፕላን ነበረው። አጠራቅሞ ምን ብሎ ምን ብሎ ምን ብሎ በስተመጨረሻም ያለውን ነገር አንዳንድ ነገሮችን ሸጦ ምርጥ የሚላትን ሲያልማት የነበራትን መኪና ገዛ። መኪናውን ገዝቶ ሳምንት ሳይሞላው ነው የተባለው፣ እርግጠኛ አይደለሁም። ሳምንት ሳይሞላው በዚያው መኪና እሱ ብቻ ሳይሆን ወንድሙንም ይዞ ወደ አኺራ ሄዱ። እድሜ ልኩን ሲለፋለት የነበረ መኪና ነው። መጥፊያዬ ነው ብሎ ቢያውቅ ኖሮ ያን ነገር አበደን አይገዛትም ነበር መኪናዋን። በቻለ አቅም ያችን መኪና ባገኛት ቦታ ሁላ ይርቃት ነበር። መኪናዋን ሲያገኝ ገጭታ እንዳትገለኝ በሚል ጥሏት ነው የሚጠፋው የነበረው ማለት ነው። ግን አያውቃትም። መጥፊያውን ለመግዛት አፈር ሲበላ ነበር። መጥፊያውን የሚገለውን መኪና ምክንያት ሆኖ ማለት ነው። ምክንያት ሆኖ እሱን የሚገለውን መኪና ለመግዛት ሲለፋ ነበር። ለምን? ሊዝናናበት። ወንድሜ እህቴ፣ አንቺም አንተም አታውቅም። እየለፋህለት እንዲህ አይንህን አፍጠህበት የምትለፋለት ነገር አላህ ሲከለክልህ አልሐምዱሊላህ ብለህ እለፈው። ኸላስ የሆነ አላህ ስብሐነሁ ወተዓላ አንተን የከለከለበት ምክንያት አለው። ተግባባን? ወላኪን የአላህ ስብሐነሁ ወተዓላ ቀደር ሲመጣ እኮ راح يبغي نجوة من هلاك فهلك وما المنايا رافضات للفتى حيث سلك كل شيء قاتل حين تلقى أجلك ነው። ሞትህ ሲመጣ መጣ ነው። የሆነ ነገር አላህ ስብሐነሁ ወተዓላ ሲቀድር ቀደረ ነው፣ አለቀ። ወላኪን አላህ የከለከለህን ነገር ከምትጽናናበትና የቂን አድርገህ ከምትመለስበት ነገር አንዱ ምንድን ነው? ያ ነገር መጥፊያዬ ቢሆንስ? አንቺ በጣም ያፈቀርሽው ልጅ አለ፣ አንተ በጣም ያፈቀርካት ልጅ አለች አይደል? ያቺን ልጅ በቤተሰቧ ምክንያት ወይ ደግሞ በቤተሰቡ ምክንያት አልተጋባችሁም። ተጋብታችሁ አንደኛው ለአንደኛችሁ መጥፊያችሁ ቢሆን ምን ታውቃላችሁ? ተዋዶ የተጋባ ሰው እኮ ነው። አንዳንዱ እኮ ብዙ ደረጃ ላይ ደርሶ ህይወትን አመሰቃቅሎ ስንትና ስንት ነገር ውስጥ ገብቶ፣ ተግባባን። ነገሮችን በጣም እንዳይጸጽቱን፣ ያለፉን ነገሮች በጣም ጣታችንን እንዳያስነክሱን፣ ተግባባን፣ ወደኋላ መልሰው እንዳይበሉን፣ ህይወታችንን እንዳይበክሉብን፣ እንዳያጠፉብን በእነኚህ ነገሮች እንትን በሉ። ኢብራሂም ከማቾ ከትናንት ወዲያ ከ3 ከ4 ቀን ከ5 ቀን በፊት ተቅሪበን የዛሬ ሳምንት ቪዲዮ post አድርጎ ነበር ልጁ ደስተኛ ሆኖ ምን ብሎ ማለት ነው። ተግባባን። ልጁ በዚያ ጊዜ ከምንም ነገር በላይ መኪናን ነው የሚፈልገው። በቃ መኪናውን ነው የሚፈልገው። መኪናውን መግዛት ነው ለሱ ዓላማው። የሆነ ሰው በ gift መልኩ አምጥቶ ቢሰጠው ያንን ሰው እድሜ ልክህን ውለታህን አልረሳልህም ይለው ነበር እኮ አይደለ? መኪናው ግን መጥፊያው ነበረች። አላህ ቀድሮለታል። በዚያ መኪና ነው የምጠፋው ተብሏል። በቃ አለቀ። ስለዚህ ምን ልላችሁ ፈልጌ ነው፣ ያጣችሁት ነገር አታውቁም ለምን እንዳጣችሁት። ረበል ዒዘቲ ወልጀላል የእናንተን ጉዳይ የሚያውቀው፣ ጸሎታችሁን የሚያውቀው፣ ምን ያህል እንደቀረባችሁት፣ ምን ያህል እንደለመናችሁት የሚያውቀው ረበል ዒዘቲ ወልጀላል የሚገባችሁን ነገር ሰጥቷችኋል፣ የማይገባችሁን ነገር አርቆላችኋል። አልሐምዱሊላህ ብለን እንኑር። ያንን ለማለት ነው የገባሁት። አላህ ወንድማችን ኢብራሂም ከማቸውን አላህ ይርሐመው። እሱም ብቻ አይደለም፣ ወደ አኺራ ያለፉ ወንድም እህቶቻችንን በአጠቃላይ ረሕመቱላሂ ዐለይሂም ጀሚዓን። ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وآخر دعوانا أن الحمد لله رب العالمين.